ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ ያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። በመራቤቴና አካባቢ ከሚገኙት 27 ቀበሌዎች ውስጥ ፋኖ 24ቱን እያስተዳደረ እንደሚገኝ የአማራ ፋኖ ሸዋ እዝ አስታወቀ። ንግድ ባንክ በዶላር መሸጫና መግዣ ዋጋ ላይ የ17 ብር ጭማሪ አደረገ። አገዛዙ በብዙ የተተቸበትና መዘዙ ብዙ የሆነው የብሬን ምንዛሬ ማዳከም በእንኳን ደስ ያላችሁ ብሎናል። እንዲሁም እድሜ ማራዘሚያ ክኒኒ ለመውሰድ ሲል ህዝቡ ላይ ጦሱን ጥሏል ተባለ። የአብይ አህመድ ሰላቶ ቡድን አበያ ወንዝ ላይ እንዲሁም ሞጣ ከተማ ጋሞ ውሃ ላይ ጠላትን ረፍርፎ ከ43 በላይ ሙት ሲያደርግ አንድ የጠላት ፓትሮል በእሳት መጋየቱ ተሰምቷል። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በመራቤቴና አካባቢ ከሚገኙት 27 ቀበሌዎች ውስጥ ፋኖ 24ቱን እያስተዳደረ እንደሚገኝ የአማራ ፋኖ ሸዋ እዝ ቀጠናዊ ትስስር ኃላፊ ፋኖ ዳዊት ቀጸላ ከፓወር ሚዲያ ጋር በነበረው ቆይታ እንደተናገረው፣ አገዛዙ በሁለት የከተማ ቀበሌዎች ላይ ተቀምጦ በህይወት ያለ አስመስሎ ቢነገርም እውነታው ግን ይሄ ነው ሲል አስረድቷል። ፋኖ የብልጽግና መዋቅር በመጣጠስ በየአካባቢዎቹ የራሱን የጎበዝ አለቃ እያቋቋመ እንደሚገኝ ፋኖ ዳዊት ገልጿል። በህዝቡ የተመረጡ የቀበሌ ሊቀመንበርና ማህበራዊ በማቋቋም የህዝብ ችግርን እየፈታ እንደሚገኝም በሸዋ ፋኖ እዝ ቀጠና ትስስር ኃላፊ ፋኖ ዳዊት ተናግሯል። ፋኖ በአሁን ሰዓት ከህልውናው ትግል ጎን ለጎን የአርሶ አደሩን ስራ እየረዳ እንደሚገኝ የተናገረው ኃላፊ፣ አርሶ አደሩ ሙሉ ድጋፉን በመስጠትና መረጃ በማቀበል ኃላፊነቱን እየተወጣ እንደሚገኝ አክሎም ተናግሯል። ይህ በእንዲህም እንዳለ ደግሞ ወደ ሌላኛው መረጃችን ስናቀና፣ አገዛዙ በብዙ የተተቸበትና መዘዙ ብዙ የሆነው ብሬን ምንዛሬ ማዳከም በእንኳን ደስ አላችሁ አጅቦ እንካችሁ ብሎናል። እድሜ ማራዘሚያ ክኒኒ ለመውሰድ ሲል ህዝቡ ላይ ጦስን ጥሏል። ብዙ ምሁራን፣ ፓርቲዎችና የኢትዮጵያ አሁናዊ ሁኔታ የሚገዳቸው ዓለም አቀፍ ተቋማት ቢያስጠነቅቁም እነ IMF እና World Bank ግራ ቀኝ አጣድፈው በመጨረሻም ተሳክቶላቸዋል። ቅኝ ግዛት በጓሮ በር። ይህ የብር ዋጋ ማሳጣት ለህዝብ ብዙ ፈተና ይዞ ነው የመጣው። በተለይ ብር ባንክ ላስቀመጠ ለወር ደመወዝተኛ፣ ለወታደራዊ፣ ለፖሊስ፣ ለመምህርና ለመንግስት ተቀጣሪ ለሆነ ሁሉ እንደ ነዳጅ ሰማይ ይነካሉ። ወደ ሀገር የሚገቡ ምርቶች ዋጋቸው የማይቀመስ ይሆናል። የጥቁር ገበያ ከአሁኑ 1 ዶላር እስከ 200 ብር መመንዘሩ ጀምሯል እየተባለ ኮሽ ባለ ቁጥር ከህዝቡ ጋር ወደ ጦርነት የሚገባው መንግስት መሳሪያ ለመግዛት በደከመው ብሩ ለመግዛት በጀቱን በመላው ይጠራርጋል። ምናለፋን ግሽበቱ ጨምሮ ድህነታችንና ችግራችንን በእጥፍና ከዚያ በላይ ይንራል። ይህ Structural Adjustment Program ብዙ የአፍሪካ ሀገሮች ኑሮ እንዲወደድና መራር እንዲሆን አድርጓል። ትልቅ የማህበራዊ ቀውስ በብዙ ሀገር ተፈጥሯል። አሁን በጎረቤታችን በኬንያ ያየነውም ተቃውሞ የዚህ ፖሊሲ ውጤት ነው። ሱዳኖች የዓለም ባንክ ሞክረው ሰምቶ ገንዘባቸው በገበያ እንዲወሰን ሲያደርጉ 1 ዶላር በ55 የሱዳን ገንዘብ ይቀየር ነበር። አንድ ሌሊት ከ55 ወደ 380 ሸቀበ። ይህ የሱዳን ወታደር ደሞዝ ወደ 10 ዶላር በወር በታች አውርዷል። አገዛዙ ከጥፋቱ ሁሉ ቢያንስ ይህንን ተግባር እንኳ ቢያዘገየው በጣም ጥሩ ይሆን ነበር። ወላፈኑ የሚበጠሰው ራሱ መንግስትን ሳይሆን ሙሉ ሸክሙን ለህዝብና ለትውልድ የሚተው ጣጣ ነው ያመጣብን። ይህ በእንዲህም እንዳለ ደግሞ በሌላኛው ዜናችንም በአማራ ህዝብ ላይ የዘር ማጥፋት ዓላማ ያለው ጦርነትን ከከፈተ ጊዜ ጀምሮ የአማራ ቁርጥ ቀን ልጅ የሆነው ፋኖ ተገቢው አጸፋ ይስጠ ይገኛል። አብይ አህመድ የግል ስልጣኑን ለማስጠበቅ በካኪ ጨርቅ ጠቅልሎ የሚለካቸው ለጋ ወጣቶች ከፍተኛ የውጊያ ልምድ ባለው የፋኖ ኃይል የጥይት ራት እየሆኑ ነው። ፋኖ በቻለው መጠን በምርኮ የሚይዛቸው ምርኮኞች ዓለም አቀፍ ሕጉን በመጠበቅ መታወቂያ አሰርቶ፣ ልብስ ቀይሮ፣ የኪስ ገንዘብ ሰጥቶ ወደ ቤተሰባቸው ይልካል። ነገር ግን አሁን በግዳጅ አፈሳ ተለቅመው የሚመጡ ታዳጊ ልጆች በየአውደ ውጊያው ውሻ ሞት መሞታቸውን ቀጥለዋል። ወላጅ እናት ያላችሁ ጉዱ ብዙ ነው። ደም ግንባር የለመደው አብይ አህመድ ጦርነት ብቻ የስልጣን ማስቀጠያ በመሆኑ ያለ ጦርነት መኖር አይችልም። ለዚህ ደግሞ በመቶ ሺዎች የሚቆጠሩ ታዳጊዎችን በለብለብ ስልጠና በማያውቁ ቀጠና ወደ ጦርነት ማገዱን ቀጥሏል። አማራ እያደረገ ያለው ጦርነት እንደ ህዝብ ላለመጥፋት ነው። አንጻሩም የአብይ አህመድ ሰራዊት የአንድ ግለሰብ ወንበር ለማስጠበቅ የማይተካ የህይወት ዋጋ እየከፈለም ይገኛል። ወላጆች ልብ ሊሉት የሚገባው ይሄ መራር ሀቅ ነው። ልጆቻችሁ አብይ አህመድ የግል ስልጣን ጠባቂ ለመሆኑ ወደ ጦር ሜዳ የወጡት እናቶች ልጆቻችሁን የሚዋጉበት ዓላማ የማያውቁ መሆኑን፣ ጦርነት የከፈተ በአማራ ህዝብ ላይ መሆኑን፣ እንዲሁም ይህ ነው የሚባል የውጊያ ልምድ ሳይኖራቸው በማያውቁት ቀጠና ዘው ብለው የገቡ በመሆኑ ወዘተ መሰረታዊ ምክንያቶች ልጆቻችሁን በከንቱ ሜዳ ላይ ወድቀው እየቀሩ ነው። ታሪክ አልባ ከንቱ የውሻ ሞት እየሞቱም ነው። በመሆኑም ልጆቻችሁ የአብይ አህመድ ሰራዊት የተቀላቀሉ እናቶች በብዙ መከራ ውስጥ ያሳደጋችኋቸው ልጆች የውሻ ሞት እየሞቱ በመሆኑ ወደ ቤታችሁ እንዲመለሱ ጥሪ አድርጉላቸው። አሁንም በተሳሳተ ጥሪ ለአንድ ግለሰብ ወንበር ጥበቃ ይህ የፋሽስት ሰራዊት እንዲቀላቀሉ ጥሪ እየተደረገ በመሆኑ እናቶች ልጆቻችሁን ከጥፋት እንድታድኑ በኢትዮጵያ ጨዋነት ጥሪያችንን እናስተላልፋለን። ይህን ወገናዊ ጥሪ በቸልተኝነት ለማለፍ ልጆቻችሁ ወደ እሳት እንዲገቡ የምትልኩ እናቶች ካላችሁ የልጃችሁ ዕጣ ፋንታ ከዚህ በታች እንደምታዩት የውሻ ሞት ይሆናል። ይህ በእንዲህም እንዳለ በሌላኛው መረጃችን ደግሞ በሁለተኛ ተፈራ ክፍለ ጦር ስር የሚገኘው መብረቅ ብርጌድ ሞጣ ከተማ ላይ ውስጥ በመግባት ከባድ ፍልሚያ አድርጓል። ከዋሸራና አካባቢ የገጠመው መከላከያ በመሸሽ ወደ ሞጣ እየገሰገሰ የነበረው የጠላት ሰራዊት መብረቅ ካምፕ በወገን በኩል ሆን ተብሎ ክፍት የተደረገ ሲሆን በካምፕ ውስጥ የነበረው የተመረዘ ምግብና መጠጥ ያግበሰበሰ የብልጽግና ጦር ከፍተኛ ጉዳት አስተናግዷል። በተመረዘው ምግብና መጠጥ ምክንያት ቁጥር ቀላል ያልሆነው የጠላት ሰራዊት ለሞትም ተዳርጓል። በዚህ ክፍለ ጦር ስር ያለው የመዝገቡ ዋለልኝ ብርጌድ ውሃን ወይን ከተማ በመግባት ውጊያም አድርጓል። አንደኛ ክፍለ ጦር ስር ያለው ታደሰ ሙሉነህ ብርጌድ ከመርሃዊ ወደ ወተት አባይ ኮል ሲገባ የነበረው የጠላት ጦር መንገድ ላይ ደፈጣ በመጣል በርካቶች ሲደመሰስ በርከት ያሉ የነፍስ ወከፍ መሳሪያም ገቢ አድርጓል። እንዲሁም በሌላ በኩልም በዚሁ ብርጌድ ስር ያለውና በገደፋው ካሴ የሚመራው ገርማስቲ ሻለቃ ከባህር ዳር ወደ መርሃዊ ይንቀሳቀስ የነበረው ጠላት በሸንቲ አካባቢ ቆጥቆጥማና ሶስት ዋርካ የተባሉ ልዩ ቦታዎች ላይ የጠላት ዙ 23 ብሬን ተኩስ ብቻ በማቆምና ሽፋን እንዳይሰጥ በማድረግ ተደናብሮ ከተበታተነው ጠላት መካከል በርካታ ሲደመሰስ 7 ያህልም ተማርከዋል። እንዲሁም በሌላኛው ዜናችንም ደግሞ የኢትዮጵያ መንግስት የአገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣ እና መሸጫ ዋጋ ላይ የ17 ብር ጭማሪም አደረገ። ባንኩ ከሌሎች የግል ባንኮች ቀደም ብሎ ዛሬ ሰኞ ሐምሌ 22 2016 ዓ.ም በጠዋት ይፋ ያደረገው የውጭ ምንዛሬ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58 በ63 ብር ወደ 76 ከ23 ብር ከፍ ብሏል። በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ የ17 በ6 ጭማሪ ያሳየ ነው። መንግስታዊ ባንክ አንድ የአሜሪካ ዶላር መግዣ ዋጋ ላይም የ17 በ25 ብር ጭማሪም አድርጓል። በዚህ መሰረት በሳምንቱ መጨረሻ ከ57.48 ብር የነበረው የአንድ ዶላር መግዣ 73 ከፍ ብሏል። በዩናይትድ ኪንግደም ስተርሊንግ 72 በ8 ይሸጥ የነበረው ሲሆን አሁን ላይ ዋጋው 93.71 ደርሷል። በዩሮ ላይ እንዲሁ በመሸጫና በመግዣ ዋጋ ላይ የ20 ብር ገደማ ጭማሪም ታይቷል። ንግድ ባንክ በውጭ ምንዛሬ ግብይት ዋጋ ላይ ይህንን ከፍ ያለ ጭማሪ ያደረገው የኢትዮጵያ ብሔራዊ ባንክ ዛሬ ጀምሮ የአገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ ማስታወቁን ተከትሎ ነው። ብሔራዊ ባንክ ዛሬ ሰኞ ሐምሌ 22 2016 ዓ.ም ንጋት ላይ ባወጣው መግለጫ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮችና በደንበኞቻችን መካከል ወደሚወስንበት የገበያ ስርዓት እንደሚሸጋገርም ገልጿል። እስከዛሬ ድረስ በውጭ ምንዛሬ የገበያ ተመን ሲወስን የነበረው ብሔራዊ ባንክ ከአሁን በኋላ በገበያ ስርዓቱ ላይ የሚኖረው ሚና ገበያን በማረጋጋት ላይ ያተኮረ እንደሚሆንም በመግለጫው ላይ ጠቅሷል። ብሔራዊ ባንክ በመግለጫው ላይ የውጭን ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ የቀረ መሆኑን ገልጿል። ማሻሻያ ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት በመቻላቸው ለግሉ ዘርፍ የሚሰጥ የውጭ ምንዛሬ አቅርቦት ያሻሽላል ተብሏል። ተግባራዊ መሆን የጀመረው ይህንን የፖሊሲ ማሻሻያ ተከትሎ በባንክ በአንድ የአሜሪካ ዶላር የመግዣና መሸጫ ዋጋ ላይ የተደረገው የ17 ብር ጭማሪ ጥቁር ገበያ ላይም ለውጥ እንደሚያስከትልም ይጠበቃል። እዚህም በተጨማሪ የብር የመግዛት አቅም እንዲቀንስ መደረጉ ከእንዲሁ በምርትና አገልግሎት አቅርቦቶች ላይ ሊያስከትል የሚችል ለውጥ ተጠባቂ ነው። እንዲሁም ትናንት እሁድ ሐምሌ 21 2016 ዓ.ም የጠቅላይ ሚኒስትሩ ጽሕፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ ኢትዮጵያ የውጭ ምንዛሬ ተመን በገበያ እንዲወሰን ልታደርግ መሆኑን መግለጹ ይታወሳል። ይህ ውሳኔ ኢትዮጵያ ለረጅም ጊዜ ከዓለም አቀፍ የገንዘብ ተቋማት ጋር ሳያግባባት የቆየው በመንግስት ቁጥጥር ስር የነበረው የውጭ ምንዛሬ ተመን ውሳኔ በገበያ ላይ ባለ የግብይት ተመን እንዲወሰን የሚያደርግ ይሆናል። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ በአክብሮት እንጠይቃለን። ጤና ይስጥልን።